ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የኢህአዴግ ምክር ቤት ከመስከረም 4 እስከ 5 ቀን 2011 ዓ.ም ባካሄደው መደበኛ ስብሰባ ወቅታዊ ሀገራዊ ሁኔታና ለውጡን በብቃት የመምራት አስፈላጊነት ዙሪያና በ11ኛው ድርጅታዊ ጉባኤ ረቂቅ ሪፖርት ላይ ተወያይቷል። የኢህአዴግ ምክር ቤት መጋቢት ወር ባካሄደው ስብሰባ ያሳለፋቸውን ውሳኔዎችና ያካሄደውን የአመራር ለውጥ ተከትሎ የተወሰዱ የለውጥ እርምጃዎች ህዝባዊ፣ ህገ መንግስታዊና ኢህአዴጋዊ መሆናቸውን በማረጋገጥ ስብሰባውን አጠናቋል። ሳምሶን አንተነህ ዝርዝር አለው።
ምክር ቤቱ በፖለቲካው መስክ ፖለቲካዊ መረጋጋት ለማምጣት፣ የዲሞክራሲ ምህዳሩን ለማስፋትና ሰብአዊ መብቶችን ለማስከበር የተወሰዱ እርምጃዎች፣ በዲፕሎማሲው መስክ የተገኙ ውጤቶች፣ በተለይም የኢትዮጵያና የኤርትራ ሕዝቦች ደም አቃብቶ የነበረው ጦርነት የፈጠረውን ለ2 አስርት ዓመታት የዘለቀ ፍጥጫ በመቅረፍ ወትሮውንም መኖር ይገባው ወደ ነበረ ቤተሰባዊነት በአጭር ጊዜ ውስጥ መመለስ የተቻለ መሆኑ ጉልህ ስፍራ የሚሰጠው መሆኑንና ይህም ከጎረቤት ሀገራት ጋር የተሳሰረ ሕልውና ያለን መሆኑን ግምት ውስጥ ያስገባ ሚናችንን በአግባቡ የምንወጣበት እድል እየፈጠረ መምጣቱ፣ በማህበራዊ መስክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥና በእስልምና እምነት ተከታዮች መካከል አንድነትን ለማጠናከር የተከናወኑ ተግባራት ውጤት እንዳመጡ ገምግመዋል። በተጨማሪም ሀገራዊ መግባባት ለማምጣት የተደረጉ ጥረቶች፣ በተለይም በሀገራችን የተለያዩ የፖለቲካ አቋም ይዞ ነገር ግን ከመጠፋፋት በመመለስ ጎን ለጎን የሁሉም አለቃ ለሆነው ሕዝብ በነጻነትና በሰላማዊ መንገድ ለመቅረብ የሚችሉበት የፖለቲካ ምህዳር ለመፍጠር የተጀመረው ጥረት በሀገራችን አዲስ ምዕራፍ ለመጀመር መሰረት የጣለ መሆኑን፣ ለበርካታ አስርት ዓመታት ባለመግባባት የሚታወቀውን የመንግስትና የዲያስፖራ ግንኙነት ወደ አዎንታዊ ተደማሪነት በሚቀይር አግባብ ለመምራት የተደረገው ጥረትና በኢኮኖሚው መስክ የውጭ ሀገራት ምንዛሬ እጥረት ለማቃለል፣ የዋጋ ንረትን ለመግታት፣ ህገወጥ ንግድንና የገንዘብ ዝውውርን ለመቆጣጠር እንዲሁም ንግድና ኢንቨስትመንትን ለማበረታታት የተሰሩ ስራዎች ውጤታማ እንደሆኑ በመገምገም ወደፊትም ይበልጥ ተጠናክሮ እንዲቀጥልና መዋቅራዊ ችግሮችን በሂደት ለመፍታት በሚያስችል አግባብ እንዲፈጸም አቅጣጫ አስቀምጧል። ምክር ቤቱ እየተመዘገቡ ያሉ ውጤቶችን ቀጣይነትና ዘላቂነት የሚፈታተኑና መሰረታዊ የሆኑ ሊፈቱ የሚገባቸው ችግሮች እንዳሉም አጽንኦት ሰጥቶ መክሯል። በዚህ ረገድ የሚጠቀሱት በውጭ ንግድ መስክ በሚታየው የአፈጻጸም ዝቅ ማለት ምክንያት የውጭ ምንዛሬ እጥረት መኖሩ፣ የውጭ ብድር የመክፈል አቅማችን እየተዳከመ መምጣት፣ የገቢ አሰባሰባችን ዝቅተኛ ሆኖ መቆየትና የክራይ ሰብሳቢነትና የመልካም አስተዳደር እጦት ችግሮችን ለመቅረፍ የተጀመሩ የሪፎርም ስራዎችን በፍጥነት በማሻሻል በተጠያቂነት አግባብ ለመፈጸም ከፍተኛ ርብርብ ማድረግ እንዳለበት በጥልቀት ተወያይቷል። የውጭ ምንዛሬ እጥረታችንን ለመቅረፍም ሆነ የዜጎችን ተጠቃሚነት በማሳደግ ሀገራዊ እድገትን ለማስቀጠል የምርትና ምርታማነትን በቀጣይነት ማሻሻል፣ በኢንዱስትሪ ዘርፍም ይሁን በግብርናው መስክ የተጀመሩትን አጠናክሮ ከመፈጸም ባሻገር መሻሻል የሚፈልጉትን በተከታታይ እየለዩ ማሻሻል በሚቻልባቸው አቅጣጫ ዙሪያ ሰፋ ያለ ውይይት በማካሄድ አቅጣጫ አስቀምጧል። እንዲሁም የዲሞክራሲ ተቋማትን ለማጠናከር የፌዴራል ስርዓታችን ብሔረሰባዊና ኢትዮጵያዊ ማንነትን አስማምቶ በመሄድ ረገድ የሚያጋጥሙ የአመለካከትም ይሁን መዋቅራዊ ችግሮችን መቅረፍ እንደሚገባና ለዚህም ተከታታይ የለውጥ እርምጃዎች እንዲወሰዱ አቅጣጫ አስቀምጧል። የግንባሩ ምክር ቤት ህዝቡ የታገለው መሰረታዊ ጥቅሞቹ ሰብአዊና ዲሞክራሲያዊ መብቶች እንዲረጋገጥለት እንጂ ስርዓት አልበኝነት እንዲመጣ እንዳልሆነ በማስመር ምልአተ ህዝቡ የህግ የበላይነት እንዲከበር በጽናት እንዲታገልና ለውጡን ጠብቆ እንዲያስቀጥል ጥሪውን አቅርቧል። ምክር ቤቱ ወቅታዊ ሀገራዊ ሁኔታና ለውጡን በብቃት መምራት አስፈላጊነት አስመልክቶ ባደረገ ውይይት የለውጡ ገፊ ምክንያት በመመርመር የተጀመረው ለውጥ ማዕከሉ ዘላቂ ተቋማዊ ብቃት መገንባት ሊሆን እንደሚገባው አስምሮ ለውጡ ተቋማዊና ህጋዊ ማዕቀፍ ይዞ ይበልጥ ተጠናክሮ እንዲቀጥል አቅጣጫ አስቀምጧል። በዚህም መሰረት የፖለቲካ ሪፎርሞች በሶስት ዘርፎች ማለትም የኢህአዴግ የውስጠ ድርጅት ሪፎርም፣ አስተዳደራዊ ሪፎርምና የህግ ሪፎርም የማካሄድ አስፈላጊነት ላይ ስምምነት ላይ ተደርሷል። በዚህ ላይ ተመስርቶ የድርጅቱን ተራማጅነት፣ ውስጣዊ አንድነት፣ አንጻራዊ ነጻነትና የአሰራር ምቹነት ለማጎልበት ሊሰራ እንደሚገባ፣ ጠንካራና መልካም የመንግስት አስተዳደር ለመፍጠር ያልተማከለና ለዘርፉ ልዩ ባህሪ ትኩረት የሚሰጥ ሪፎርም ማድረግ እንደሚያስፈልግ፣ የፍትህ ተቋማት፣ የምርጫ ቦርድና የደህንነት ተቋማት ነፃና ገለልተኛ ለማድረግ የሚያስችል ሪፎርም እንዲካሄድ አቅጣጫ ተቀምጧል። የኢህአዴግ ምክር ቤት እርምታዊ ለውጥና መለያ መርሆችን በተመለከተ የመደመር ጽንሰ ሀሳብ ላይ በመምከር ጽንሰ ሀሳቡ ከድርጅቱ መርሆችና እሴቶች ጋር የተጣጣመ ይልቁንም ሀገራዊ ይዘትና ፋይዳ ያለው የሰላም፣ የፍቅርና የይቅርታ ሀሳብ መሆኑን በማመን ጽንሰ ሀሳቡ እንዲበለጽግ ህዝቡ በሙሉ ፍላጎት እንዲያውቀው፣ እንዲያሰፋው ብሎም የለውጥ መርሆቹን ተገንዝቦ በእውቀት ላይ የተመሰረተ ተሳትፎ እንዲያደርግ የሚያስችል ስራ መሰራት እንደሚያስፈልግ፣ አባላትም በቂ ግንዛቤና የተሟላ እውቀት ጨብጠው ጽንሰ ሀሳቡን ማስፋት የሚችሉበት ቁመና እንዲይዙ ሊሰራ እንደሚገባው ስምምነት ላይ ተደርሷል። ምክር ቤቱ የግንባሩ 10ኛውን ጉባኤ በድርጅትና በመንግስት ስራዎች መስክ ያስቀመጣቸውን አቅጣጫዎች ሪፖርት የገመገመ ሲሆን ሀገራዊ አንድነት ለሁለንተናዊ ለውጥ በሚል መሪ ቃል በመጪው መስከረም መጨረሻ ለሚካሄደው 11ኛው ጉባኤ በሚቀርቡ አቅጣጫዎች ላይ መክሯል። ምክር ቤቱ በሁለት ቀን ውሎ መጪው 11ኛው ጉባኤ በሀገራችን ሕልውና ላይ አንዣቦ ለነበረው አደጋ መነሻ የነበሩትን በየደረጃው ተከስቶ የነበሩ ድክመቶችን ለማረም ወሳኝ የለውጥ ሂደት በጀመረበት አዲስ ህዝባዊ መነቃቃትና ተስፋ መፈንጠቅ በጀመረበት ወቅት የሚካሄድ መሆኑን በማረጋገጥ ለውጡን በብቃት ለመምራት በሚያስችሉ የድርጅቱ መንግስታዊ ሪፎርም ጉዳዮች ዙሪያ በስፋት ተወያይቶ ውሳኔዎች አሳልፏል። ምክር ቤቱ በዚህ ስብሰባው የሁለተኛው እድገትና ትራንስፎርሜሽን እቅድ የግማሽ ዘመን አፈጻጸም በመገምገም የቀሪውን ጊዜ የትኩረት አቅጣጫዎች በማስቀመጥ በሀገሪቱ የተጀመረው ቀጣይነት ያለው እድገት አጠናክሮ በማስቀጠል የህዝቦችን ተጠቃሚነትና የኢትዮጵያችንን ብልጽግና ማፋጠን የሚያስችሉ ውሳኔዎች የሚተላለፉበት በመሆኑ ለዚሁ መነሻነት በድርጅትና ፖለቲካ፣ በዲሞክራሲ ስርዓት ግንባታ፣ በለውጥና መልካም አስተዳደር እንዲሁም በኢኮኖሚና ማህበራዊ ልማት መስክ የተቀመጡትን የቀጣይ ዓመታት አቅጣጫ በዝርዝር ፈትሾ በማዳበር አጽድቋል። የኢህአዴግ ምክር ቤት በአጠቃላይ የተጀመረው ለውጥ ገና ከወዲሁ እያስመዘገበ ያለው ውጤት ይበል የሚያሰኝ መሆኑን በማስመር ለውጡ ተቋማዊና ቀጣይነት ያለው እንዲሆን ይበልጥ መስራት እንደሚገባ አስቀምጧል። 11ኛው ድርጅታዊ ጉባኤ በስኬት እንዲጠናቀቅ የቀሪ ጊዜያት የዝግጅት ስራዎች እንዲጠናቀቁ አቅጣጫ በማስቀመጥ ሐዋሳ በምታስተናግደው 11ኛው የኢህአዴግ ድርጅታዊ ጉባኤ ከመስከረም 23 እስከ 25 2011 ዓ.ም እንዲካሄድ ወስኗል። ምክር ቤቱ ለለውጡ ቀጣይነትና ለጉባኤው ስኬት መላው የድርጅቱ አመራር አባላትና ህዝቡ የበኩላቸውን ኃላፊነት እንዲወጡና የዘውትር ድጋፋቸውን እንዲሰጡ ጥሪውን በማቅረብ መደበኛ ስብሰባውን አጠናቋል። በመጨረሻም የኢህአዴግ ምክር ቤት ለመላው ኢትዮጵያውያን 2011 ዓ.ም የሰላም፣ የይቅርታ፣ የፍቅርና የአንድነት እንዲሆን መልካም ምኞቱን ገልጿል።
ከመስከረም 8 እስከ 10 በጅማ ከተማ ለሚካሄደው 9ኛው የኦህዴድ ድርጅታዊ ጉባኤ አስፈላጊው ቅድመ ዝግጅት መጠናቀቁን የኦህዴድ የገጠር ፖለቲካ አደረጃጀት ዘርፍ ኃላፊና የድርጅቱ 9ኛው መደበኛ ጉባኤ ቃል አቀባይ አቶ አዲሱ አረጋ ተናገሩ። መግለጫውን አብረን እንከታተል።
የኦህዴድ 9ኛውን ድርጅታዊ ጉባኤ ለማካሄድ ያሉ ዝግጅቶች ተጠናቀዋል። ተሳታፊዎችም ጅማ ከተማ ገብተዋል። ይሄ 9ኛ ድርጅታዊ ጉባኤ የላቀ ሀሳብ ለበለጠ ድል በሚል መሪ ቃል ነው የሚካሄደው። በዚህ ጉባኤ የኦሮሞን ሕዝብ ትግል ወደ ወሳኝ ምዕራፍ ሊያሸጋግሩ የሚችሉ ትልልቅና ታሪካዊ ውሳኔዎች የሚተላለፉበት ጉባኤ ነው ተብሎ ነው የሚጠበቀው። ይህ ጉባኤ ትላልቅ አጀንዳዎችን ይዞ ነው የሚወያየው። አንደኛውና መሰረታዊ አጀንዳው የጉባኤው አስተባባሪ ኮሚቴ ሪፖርት ቀርቦ ውይይት ይደረግበታል። ከዛም በተጨማሪ ዋናው የጉባኤ አጀንዳ የውስጥ ድርጅት ባለፉት የ3 ዓመታት አፈጻጸም ቀርቦ ውይይት የሚደረግና የሚጸድቅ ነው የሚሆነው። ከዛ ጋርም ተያይዞ ከውስጥ ድርጅት ስራ አንጻር የድርጅቱ የኦዲትና የቁጥጥር ኮሚሽን ሪፖርትም የዚህ ጉባኤ አጀንዳ አካል ነው የሚሆነው። ሌላው ጉባኤውን ታሪካዊ የሚያደርገው ወሳኝ ጉዳይ ድርጅቱ ከዚህ በፊት ላለፉት 28 ዓመታት ሲጠቀምበት የነበረውን ስያሜ፣ አርማና መዝሙር በአዲስ የሚተካበት ውሳኔ ይተላለፋል ተብሎ ነው የሚጠበቀው። ከዚህ በተጨማሪም የድርጅቱን ሕገ ደንብ ለማሻሻል የተዘጋጀ ረቂቅ ደንብ አለ። በዛ ረቂቅ ደንብ ላይም የጉባኤው ተሳታፊዎች በቂ ውይይት አድርገውበት ካዳበሩት በኋላ አዲስ የተሻሻለ የድርጅት መተዳደሪያ ደንብ ይኖረናል ተብሎ ነው የሚጠበቀው። ከዚህም በተጨማሪ ድርጅቱን እስከ ቀጣይ ጉባኤ የሚመሩ አመራሮች እንደሚመረጡም ይጠበቃል ማለት ነው። በዚህ ሂደትም ብቃት ያላቸው አሁን ከደረስንበት የትግል ምዕራፍ አንጻር አሁን የደረስንበት የትግል ምዕራፍ የሚጠይቀውን ትከሻ ያዳበሩ ወጣት ምሁራን ወደ ድርጅቱ የአመራር እርከን በስፋት ይቀላቀላሉ ተብሎ ነው የሚጠበቀው ማለት ነው። ሌላው ይህን ጉባኤ ታሪካዊ የሚያደርገው በኦህዴድ ታሪክ ከላይ እስከታች በርካታ አባላት በጉባኤው አጀንዳዎች ላይ የተሳተፉበት መሆናቸው ነው። በተዘረዘሩት የጉባኤ አጀንዳዎች ከ2.5 ሚሊዮን በላይ የድርጅቱ አባላት በጉባኤው አጀንዳዎች ላይ በዝርዝር ተወያይተዋል። መወያየት ብቻ ሳይሆን ደግሞ በጣም ግልጽና ዲሞክራሲያዊ በሆነ አግባብ ወደዚህኛው ጉባኤ የሚሳተፉ ተወካዮቻቸውን እየመረጡ ወክለዋል ማለት ነው። በዚህ ሂደትም አጠቃላይ በጉባኤው በድምፅ የሚሳተፉ 1066 አባላት ናቸው። 250 ሰዎች ደግሞ በታዛቢነት ነው የሚሳተፉት ማለት ነው። መርሃ ግብሮቹን በተመለከተ የተዘጋጁ አጀንዳዎች ላይ ነገ ሰኞ ማለት ነው ከ2 ሰዓት ተኩል ጀምሮ አጠር ያለ ማብራሪያ ለተሳታፊዎች ከተደረገ በኋላ በጉዳዮቹ ላይ በአጀንዳዎቹ ላይ የቡድን ውይይቶች ይደረጋሉ እስከ ማክሰኞ ምሳ ሰዓት ድረስ ማለት ነው። የቡድን ውይይቱ እንደተጠናቀቀ ማክሰኞ ከ7 ሰዓት ተኩል ጀምሮ የጉባኤው ይፋዊ የመክፈቻ ስነስርዓት ይደረጋል። በዚህ የመክፈቻ ስነስርዓት ላይ ከተለያዩ የህብረተሰብ ክፍሎች የተወከሉ ከ6000 በላይ ተሳታፊዎች ይገኙበታል። በጣም ደማቅ የሆነ የአከፋፈት ስነስርዓት ነው። በዚህ አከፋፈት ስነስርዓት የድርጅቱ ሊቀመንበር ክቡር ዶክተር አብይ አህመድ ንግግር ያደርጋሉ። ከዛም በተጨማሪ እህት ድርጅቶችና አጋር ድርጅቶች የአጋርነት መልእክታቸውን ያስተላልፋሉ። ተፎካካሪ ፓርቲዎችም በዚህ የመክፈቻ ስነስርዓት ላይ ተጋብዘው መልእክት የሚያስተላልፉበት ሁኔታ ይፈጠራል ማለት ነው። ከዛ በመቀጠል የማክሰኞ ከሰዓት የመክፈቻ ስነስርዓት ላይ ድርጅቱ የደረሰበትን የትግል ምዕራፍ የሚያሳይ ሙዚቃዊ ድራማም ተዘጋጅቷል። ሌሎች የመዝናኛ ፕሮግራሞችም ተካተውበታል። ይህ የመክፈቻ ስነስርዓት በኢቢሲ እና በኦቢኤን እንዲሁም በሌሎች ሚዲያዎች የቀጥታ ስርጭት ሽፋን የሚያገኝ ነው የሚሆነው። ከዛ በመቀጠል ሮብ ዕለት ጉባኤው ፕሬዚዲየሙን ሰይሞ አጀንዳዎቹን በቅደም ተከተል እየተወያየ ውሳኔ እያስተላለፈ እያጸደቀ ይሄዳል። በቅደም ተከተሉ መሰረት ውይይት ከተደረገ በኋላ ሐሙስ ዕለት እስከ ቀጣይ ጉባኤ ድርጅቱን የሚመሩ በተለያየ እርከን ድርጅቱን የሚመሩ አመራሮችን በመምረጥ ጉባኤው የሚጠናቀቅ ነው የሚሆነው ማለት ነው። የጉባኤውን ዝግጅት አሁን በማጠናቀቅ ደረጃ ላይ ባለንበት ወቅት የጅማ ዞን ሕዝብ፣ የጅማ ከተማ ሕዝብ፣ የጅማ ዞንና የጅማ ከተማ ቄሮዎች ተሳታፊዎች ወደ ጉባኤው ሲመጡ ምግብ በማዘጋጀት ውሃ በማዘጋጀት በጣም ፍቅር በተሞላበት ትህትናና መስተንግዶ የጉባኤ ተሳታፊዎችን እየተቀበሉ ነው ያሉት። ለዚህም መልካም ተግባራቸው በኦሮሞ ሕዝብ ዲሞክራሲያዊ ድርጅት ስም የላቀ ምስጋና እናቀርብላቸዋለን። እንግዶቻችን በሚቀጥሉት 3ና 4 ቀናት በጅማ ከተማ ለሚኖራቸውም ቆይታ ጥሩ የሆነ መስተንግዶ እንደሚያደርጉላቸው ጽኑ እምነት ነው ያለን። የጉባኤውን የየዕለት ክንዋኔ በተመለከተ ለሚዲያ ክፍት የሚሆኑ ጉዳዮችን ለሚዲያ ክፍት እያደረግን ቀጥታ ስርጭትም ጭምር የሚተላለፍበት ሂደት ይኖራል።
የአሰብና የምጽዋ ወደቦችን በማልማት ወደ ስራ እንዲገቡ ለማድረግ ዝግጅቶች እየተጠናቀቁ መሆኑን የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት ገለጸ። በኢትዮጵያና በኤርትራ መካከል ለ2 አስርት ዓመታት ያክል ተቋርጦ የነበረው ግንኙነት ወደ ሰላም በመመለሱ በተለያዩ ጉዳዮች ላይ ሀገሮቹ አብረው ለመስራት መስማማታቸው ይታወቃል። በኢትዮጵያና ኤርትራ መካከል የተጀመረውን የሰላም ግንኙነት ለማጠናከር ሁለቱም ሀገሮች የልማት ተጠቃሚ እንዲሆኑ የአሰብና የምጽዋን ወደብ ለመጠቀም የሚያስችሉ የቅድመ ዝግጅት ስራዎች እየተከናወኑ እንደሚገኙ የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ተናግረዋል። በዚህም በአጠቃላይ ወደቦቹን መጠቀም የሚያስችሉ ሁኔታዎችን የሚመለከት በመንግስት ከፍተኛ ባለስልጣናት የሚመራ ኮሚቴ ተዋቅሮ እየተሰራ ነው ብለዋል። እቃዎቹ የሚተላለፉባቸውና የሚከማቹባቸው ደረቅ ወደቦችን ከማዘጋጀት አንጻር አዋጭ የሆኑ የሀገር ውስጥ ወደቦችን የማስፋፋትና የማልማት ስራዎች ትኩረት የሚሰጠው ነው ብለዋል። ኢዜአ ነው የዘገበው። የአምቦ ዩኒቨርሲቲ ሪፈራል ሆስፒታል ከጤና ጥበቃ ሚኒስቴርና ከኦሮሚያ ጤና ጥበቃ ቢሮ ባገኘው የሕክምና መሳሪያዎች ድጋፍ ለተገልጋዮች የተለያዩ የሕክምና አገልግሎት እየሰጠ መሆኑን አስታወቀ። ጅብሪል በቀለ ዝርዝር አለው።
የአምቦ ዩኒቨርሲቲ ሪፈራል ሆስፒታል ከ2008 ዓ.ም ጀምሮ ባለው 14 የጤና ስፔሻሊስቶችና 52 ሐኪሞች ለአካባቢው ህብረተሰብ የጤና አገልግሎት በመስጠት ላይ እንደሚገኝ የሆስፒታሉ ሜዲካል ዳይሬክተር ዶክተር ጎንፋ ሞቲ ተናግረዋል።
Dipaartimentiiwwan hundumaan jechuudha, tokko tokkorraan kan hafe kutaa ciibsanii yaaluutiin illee tajaajila adda addaa ni kenna.
የተለያዩ የጤና አገልግሎቶችን እየሰጠን ነው። ተኝቶ የሚታከሙም አሉ። የወሊድና የቀዶ ጥገና እንዲሁም ከወር በታችና ከዚያ በላይ ለሆኑ ህጻናትም የሕክምና አገልግሎት እየሰጠን ነው።
የሆስፒታሉ ተገልጋዮችም የተሻለ አገልግሎት የሚያገኙ መሆኑን የተናገሩት።
ዶክተሮonni kun dadhabne jenne. እዚህ ከገባው አንስቶ ዶክተሮቹ ደከመኝ ሰለቸኝ ሳይሉ ነው በየጊዜው መጥቶ የሚያዩን።
ዩኒቨርሲቲው እየሰጠ ያለውን አገልግሎት ለማሳደግ የሚያስችል በ5 ሚሊዮን ብር የሚገመት የሕክምና መሳሪያ ከፌዴራል ጤና ጥበቃና ከኦሮሚያ ጤና ጥበቃ ቢሮ በእርዳታ በማግኘቱ የሆስፒታሉ አገልግሎት አሰጣጥ መሻሻሉን ነው ዶክተር ጎንፋ የገለጹት።
በጅማ ዞን የተለያዩ ሴክተር መስሪያ ቤት ሰራተኞች 200 ለሚሆኑ ተማሪዎች የተለያዩ የትምህርት መርጃ መሳሪያዎችን ድጋፍ አደረጉ። ዘገባው የለማ ገመዳ ነው። አብዱልቃድር መሐመድ ያቀርበዋል።
በጅማ ዞን የተለያዩ ሴክተሮች ሰራተኞች በዝቅተኛ ኑሮ ውስጥ ለሚገኙ ተማሪዎች የትምህርት ቁሳቁሶችን በድጋፍ አበርክቷል።
ድጋፉ ተማሪዎቹ ትምህርታቸውን በርትተው ለመማር ተነሳሽነትን እንደፈጠረላቸውም ተናግሯል።
Deeggarsi har'a nuuf godhame baay'ee natti toleera.
ዛሬ የተደረገልን ድጋፍ አስደስቶኛል። በትምህርቴ በመጠንከር እኔም ጥሩ ቦታ በመድረስና እነዚህ ሰዎች ዛሬ እኛን እንደረዱን ሁሉ እኔም ነገ ሌሎችን ለመርዳት እፈልጋለሁ።
ከኦሞ ናዳ ወረዳ ነው የመጣሁት። በተደረገልን ድጋፍ በጣም ደስ ብሎኛል። አራተኛ ክፍል ነው የምማረው።
በዘንድሮ ዓመት በጅማ ዞን 500 ሺህ ያክል ወጣቶች በተለያዩ የበጎ ፍቃድ ስራዎች ተሰማርተዋል። የበጎ ፍቃድ ስራው በህብረተሰቡ ዘንድ ጠንካራ ህብረት እንዲፈጠር ማድረጉንም የጅማ ዞን አስተዳዳሪ አቶ አብዱል ሐኪም ሙሉ ተናግረዋል።
Sosochii uummataa, sosochii hawaasaa, kan dargaggootaa, kan qeerroo, kan qarree, kan uummata keenya bal'aa goone.
በህብረተሰቡ ውስጥ ከፍተኛ መነሳሳትን በመፍጠር ህዝባችን በበጎ አድራጊነት እንዲደጋገፍ በተለያዩ ደረጃዎች የመንግስት ሰራተኞችም እንዲሳተፉ አድርገናል።
ይህ ኦቢኤን ነው። ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። በፊሊፒንስ የተነሳው ከባድ አውሎ ንፋስ የ14 ሰዎችን ህይወት አጠፋ። በሰዓት 185 ኪሎ ሜትሮችን የሚወረወረው ይህ ከባድ አውሎ ንፋስ ወደ ቻይናም እየተዛመተ ነው ተብሏል። በአደጋው ሳቢያ በሀገሪቱ ሰሜናዊ ምስራቅ አቅጣጫ ርዕደ መሬት መከሰቱን የሀገሪቱ ፕሬዝዳንት ቃል አቀባይ ተናግረዋል። በርዕደ መሬቱ ሳቢያም በስራ ላይ ያሉ የሁለት የአደጋ ጊዜ ሰራተኞች ህይወት አልፏልም ነው የተባለው። በአደጋው ምክንያት የሀገሪቱ የባህር ትራንስፖርት፣ የአየር በረራና የትምህርት ቤት አገልግሎት ለጊዜው እንዲቋረጥ ተደርጓል። ዓለም አቀፉ የሜትሮሎጂ ድርጅት እንዳስታወቀው በዓለም ላይ ዘንድሮ የተከሰተው የአውሎ ንፋስ አደጋ ከባለፈው ዓመት ጋር ሲነጻጸር የከፋ መሆኑን የዘገበው ቢቢሲ ነው። የሰዓቱ የአማርኛ ዜናዎቻችን እነኚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።